የኔ አካል እኔው ነሽ፣ ምን አወርስሻለሁ? አንጀቴና ልቤን ያው ትቼልሻለሁ እያልኩ መጥቻለሁ። እንግዲህ ዛሬ ክቡራትና ክቡራን ተመልካቾቻችን፣ የኔ YouTube channel ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? እንግዲህ ቻናላችንን subscribe በማድረግ ሞቅ ደመቅ ሸብረቅረቅ እያደረግን እንግዲህ አብሮታችን የሚቀጥል ይሆናል። እንግዲህ ዛሬ ከጋዜጠኛ ስነ ጊዮርጊስ ከበደ ጋር ያደረግኩት በደብረ ብርሃን ኤፍኤም 91.4 ላይ የሚገርም ቆይታ አድርገናል። እንግዲህ እና ይህን ደግሞ እንድትከታተሉኝ እኔ ይዤላችሁ መጥቻለሁኝ። እንግዲህ ለቻናላችን አዲስ ከሆናችሁ subscribe በማድረግ፣ አዲስ ያልሆናችሁ ደግሞ ቤተሰብ የሆናችሁ share በማድረግ፣ like በማድረግ እንድተባበሩኝ እጠይቃለሁኝ። እንግዲህ ሀሳብ አስተያየት ካላችሁ ደግሞ comment ላይ በመጻፍ ልታጋሩኝ ትችላላችሁ። እንዴት ይሁን፣ እንዴት ይስተካከል በሚለው ደግሞ አብረን የምንዘልቅ ነው የሚሆነው። እንግዲህ comment፣ share፣ like በማድረግ እንደውም subscribe በማድረግ ደግሞ የበለጠ አጋርነታችሁና ቤታችንን ሞቅ በማድረግ አብረን የምንዘልቅ ይሆናል። እንግዲህ ወደ ፕሮግራሙ ይዣችሁ እሄዳለሁኝ። እንግዲህ ይመቻችሁ። አስተያየታችሁን ደግሞ እንድጽፉልኝ በአክብሮት ጠይቃለሁኝ። አመሰግናለሁ። ብቸኝነቴን ነው እኔም ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ተረታሁኝ ድንገት ሳላስበው። ብቸኝነቴን ነው እኔም ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ ተረታሁኝ ድንገት ሳላስበው። ሲጀምሩት ፍቅር እንዴት ይጣፍጣል፣ እስካገኛት ድረስ መንፈሴ ይረበሻል። እንዲህ እንደወደድኳት ዘልቀው ይሆን? እንጃልኝ ፈራሁኝ ጠረጠርኩ እሷን፣ እንጃልኝ ፈራሁኝ ጠረጠርኩ እሷን። ሰላም ሰላም፣ እንዴት ናችሁ? ይትባረክ በዛብህ እባላለሁኝ። ዛሬ እንግዲህ የሸዋ ጥበብ ፕሮግራም እንግዳ ነኝ። እስከ ፕሮግራም ፍጻሜያችን ድረስ አብራችሁን ቆዩ በአክብሮት ጋብዛለሁኝ። አመሰግናለሁ።
እሺ ይትባረክ፣ እንደው እስቲ ወደ ሙዚቃው ዓለም እንዴት ገባህ የሚለውን የተወሰነ ለአድማጮቻችን ብንነግር።
እሺ፣ ያው ወደ ሙዚቃው ዓለም የገባሁት እንግዲህ ያው ትምህርት ቤት ነው። ትምህርት ቤት የተለያዩ ክበባቶች አሉ። ከዛ ክበባት አንዱ ደግሞ የሙዚቃና ቲያትር ክበብ ነው። እንግዲህ ያው ባለኝ ተሰጥኦ፣ ባለኝ ፍላጎት የተነሳ እዛ ውስጥ ገብቼ የተለያዩ ነገሮችን በማድረግ፣ mini media ክበብ ውስጥ በመሳተፍ እንግዲህ ራሴን እያዳበርኩ more ለጥበቡ ለስራው ፍላጎት እያደረብኝ የተለያዩ ክበባቶችን በመስራት ሙያዬን እያዳበርኩ እያዳበርኩ እንግዲህ አሁን ላለሁበት ደረጃ ደርሻለሁ ማለት ነው።
እሺ ይትባረክ፣ እንደው የሙዚቃ ሕይወትን በትምህርት ቤት አካባቢ እንደጀመርክ ገልጸህልናል እና ከዛው ጋር በተያያዘ በከተሞች አካባቢ ላይ የሙዚቃና ቲያትር ክበባት ይኖራሉና እንደው በሙዚቃና ቲያትር ክበባት አካባቢ ላይ ያለህስ እንቅስቃሴ ምን ይመስል ነበር?
ተወልጄ ያደግኩት ኬሚሴ ነው እና ኬሚሴ ደግሞ የጥበብ ሀገር ነች። የተለያዩ ጎበዝ ድምፃውያኖች፣ ጎበዝ የቲያትር ባለሙያዎች፣ ጎበዝ የስነ ጽሁፍ ባለሙያዎች የወጡባት ናት እና እዛ ደግሞ የተለያዩ የኪነ ጥበብ እንቅስቃሴው ደግሞ more በጣም የተሻለ ነበር እና መጀመሪያው ፍካት የሚባል የሙዚቃና ቲያትር ቡድን ነበረ። እዛ ነበረ በድምፃዊነት ሳገለግልም ስሰራም የነበረው። ከዛ በኋላ ደግሞ ዳግም ቤተሰብ መምሪያ የሙዚቃና ቲያትር ክበብ ነበርና እዛ ውስጥ ያው የሙዚቃን በመስራት፣ ቲያትሮችን በመሞከር እነሱን እያደረግኩኝ እንግዲህ ያው ለወደፊት ብቁ ሊያደርጉኝ ይችላሉ ብዬ የማስባቸውን አንዳንድ ነገሮችን በመስራት ላይ እዛ አገለግል ነበር። ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ከቀረ ሕይወት ምኑን ሰመረ። ጥፋተኛው ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ከቀረ ሕይወት ምኑን ሰመረ። የኔ ቤት ያላንቺ አይደምቅም ባዶ ነው። ስም የለኝም እኔ ከጠሩኝ ባንቺው ነው። አብሬሽ ያለው ለበደልኩሽ በደል በእንባ ብመልስም የሚያንሰኝም አይደል፣ ማንባቴ የሚያንሰኝም አይደል። ኦ የአይኔ አበባ ነሽ፣ ኦ የምወድሽ፣ ኦ ዘወትር ምንጊዜ ኦ የማረሳሽ፣ ኦ የአይኔ አበባ ነሽ፣ ኦ የምወድሽ፣ ኦ ዘወትር ምንጊዜ ኦ የማረሳሽ። የለም ታውቂዋለሽ ከጎኔ ሌላ ሰው፣ ጭንቄን የሚያውቅልኝ ሀሳብ የማወርሰው፣ ርቀሽ መለሆን ሳይሽ የማርካ፣ እንዲህ ነው የኔ ልብ አምኖ ከተመካ፣ እንዲህ ነው የኔ ልብ አምኖ ከተመካ። ሆዴስ ማናለው፣ ልቤስ ማናለው፣ ያላንቺ ማይሆንለት ተይዘኝለት እያለ ይቀጥላል።
እሺ ይትባረክ፣ በኮካኮላ ሱፐርስታር በሚለው የኢትዮጵያን አይዶል ውድድር ላይ ትሳተፍ እንደነበር አውቃለሁ እና እንደው በአጠቃላይ በኮካኮላ ሱፐርስታር አይዶል ውድድር ላይ የነበረህን ትዝታ የተወሰነ ብታጫውተን።
ያው አይዶል ላይ 2005 ዓመተ ምህረት ላይ በምወዳደርበት ጊዜ በጣም መልካምና በጣም ጥሩ ጊዜ ነበር ያሳለፍኩት። ለእኔ ቢያንስ የተሻለ ነገር ወይም ደግሞ ከፍ ያደረገኝ ነገር አለ ብዬ ወይም ከፍ አድርጎኛል ብዬ አስባለሁኝ። እና እስቲ እንደው ከሰሯቸው ስራዎች አንዱን ላስታውስ። የመጀመሪያ ዙር የተወዳደርኩት ደሴ ላይ ነበር እና እዛ ከተወዳደርኩበት አንድ ሙዚቃ ልጫወት። የኔ አካል እኔው ነሽ፣ ምን አወርስሻለሁ፣ አንጀቴና ልቤን ያው ትቼልሻለሁ። የኔ አካል እኔው ነሽ፣ ምን አወርስሻለሁ፣ አንጀቴና ልቤን ያው ትቼልሻለሁ። በሐሳብ ብረሃ የኔ ዓለም፣ ብቃጠል ብጠቁር የኔ ዓለም፣ የመውደድ ርሃብ የኔ ዓለም፣ የፍቅርን ውሃ ጥም የኔ ዓለም፣ ከአንቺ ትንፋሽ በቀር በምንም አልቆርጥም። እንግዲህ ይሄ መጀመሪያ ዙር ነው። ከዛ በኋላ ወደ አዲስ አበባ ነው የሄድነው እና በጣም በነገራችን ላይ በዚህ አጋጣሚ የሺ ሰርጸ በግልም ከውድድሩም በኋላ በጣም የሚያበረታቱኝ፣ በጣም በርታ ጎበዝ የሚሉ ዳኞች ነበር። በዛ አጋጣሚ በጣም አመሰግናለሁ። ምክንያቱም ከተወዳዳሪዎች ውስጥ በጣም በእድሜ ትንሹ ነው የነበርኩኝ። ያው በ15 ዓመት የነበረ ስወዳደር የነበረው እና በጣም ከእድሜ በጣም ትንሹ ነበርኩና የተለያዩ ነገሮችን ያደርጉልኝ ነበር። ከዛ ቆንጆ ጊዜ ያው አሳልፈናል። ምርጥ 10 ውስጥ ድረስ ተጉዤ ገብቼ ነበር እና በጣም ደስ ይላል ያሳለፍኩት ነገር። ያው ሁለት ነጠላ ዜማዎችን ሰርቻለሁኝ። ከሰሯቸው ነጠላ ዜማዎች አንዱን ልበል። ፍልቅልቅ ቆንጆ የደስ ደስ ያለሽ፣ ማራኪ ቆንጆ የወሎ ልጅ ነሽ፣ ለምለም ሰፈር ዙሪያሽ አበባ፣ ፍቅርሽ አሳዛኝ ሆድ የሚያባባ።
ፍልቅልቅ ቆንጆ የደስ ደስ ያለሽ፣ ማራኪ ቆንጆ የወሎ ልጅ ነሽ፣ ለምለም ሰፈር ዙሪያሽ አበባ፣ ድምፅሽ አሳዛኝ ወደሚያባባ። ፍልቅልቅ ቆንጆ የደስ ደስ ያለሽ፣ ማራኪ ቆንጆ የወሎ ልጅ ነሽ፣ ለምለም ሰፈር ዙሪያሽ አበባ፣ ድምፅሽ አሳዛኝ ወደሚያባባ። በጣም ማራኪ ነው መዓዛው ሽታሽ፣ እንደዚህ ያልኩ ነው የማወድስሽ። አንቺስ ተፈቃሪ ውብ ሸጋ ልጅ ነሽ፣ መቼም አልጨርሰው ሰላም።
አካላቴ ላንቺው ተረታ፣ በፍቅርሽ ጥየት ልቤ ተመታ። የወሎ ሎጋ አንቺ መለሎ፣ ልቤም ካንቺው ነው ነይ ነይ ቶሎ። የወሎ ሎጋ አንቺ መለሎ፣ ልቤም ካንቺው ነው ነይ ነይ ቶሎ።
ሰዎች ከእነሱ በፊት የነበረ በሙያው ላይ ያሉ ሰዎችን አርአያ የማድረግ ልምዶች አሉና ከዚህ ጋር በተያያዘ እንደው ይትባረክ ወደ ሙዚቃው ዓለም ላይ ሲገባ ወይንም ለሙዚቃ ህይወቱ አርአያዎቼ ናቸው የሚላቸው እነማን ናቸው?
አዎ፣ ለእኔ በጣም role model ብዬ የማስባቸው ቴዎድሮስ ታደሰ በጣም የምወደው፣ በጣም የማደንቀው፣ የማከብረው ትልቅ የሀገራችን ድምፃዊ ነው እና በጣም የእሱን ስራዎች more ይገዙኛል። እኔ color ጋም አብሮ ይሄዳሉ ብዬ አስባለሁኝ። የነዋይንም እሞክራለሁ፣ እንደዚሁ ደግሞ የጋሽ ጥላሁንም ስራዎችን እሞክራለሁ። ግን ለእኔ የተሻለ ለእኔ ቅርብ ነው ብዬ የማስበው የቴዎድሮስ ታደሰ ስሰራ በጣም more ደስ ይለኛል። አሁን ማለት አገራችን አሁን ያለችበት ነገር ትንሽ ያስፈራል፣ ያሳስባል፣ በጣም ደስ የማይል ነገር ነው እና እስቲ ስለ ሀገር ከቅርቡ ከወጣው እስከ ጋሽ ጥላሁን አንድ ልጫወት። ቆሜ ልመርቅሽ ተቀበይኝ እማ፣ ሕይወትን መርቀሽ ሰተሽኝ እኔማ ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና ትንቢትሽ ይፈጸም ከመሬት ጠብ አይበል፣ ከአጥናፍ እስከ አጥናፍ ገድልሽ ይንበልበል፣ ሰንደቅሽ ከፍ ይበል ይቁም ለዘላለም፣ ሰላም ጥጋብ ደስታ ይታይልሽ ባለም። እማማ ሴራው ይክሸፍበት እማማ የመጣብሽ አድማ እማማ እጁን ሳር ያድርገው ጉልበቱን ቄጤማ እማማ ካቀባበለብሽ እማማ ብረት ከደገነ እማማ አምላክ ያግዝልሽ ላንቺ የወገነ። ይሄን ይመስላል።
በጣም ደስ ይላል ይትባረክ። እንደው አድማጮቻችንም እጅግ እንደወደዱት ተስፋ አድርጋለሁ። በቆይታችንም እየተዝናኑ እንደሆነ እምነቴ ነውና ከዚሁ ጋር በተያያዘ እንደው ስለ ሀገር ካነሳ በኮካኮላ ሱፐርስታርም ላይ ኢትዮጵያ የሚለው የክቡር ጥላሁን ገሰሰን ሙዚቃ ስትጫወት ነበረና ከዚሁ ጋር በተያያዘ እንደው በሰሜኑ አካባቢ ላይ በተለይ አገርን የመካድ አዝማሚያዎች ይታያሉና እንደው በአጠቃላይ ያለውን ሁኔታ እንዴት ትገልጸዋለህ?
ማለት በጣም ስለ ኢትዮጵያ ስለ ሀገሬ ሳስብ አሁን ያለችበት ሁኔታ በጣም የሚያሳስብ በጣም የሚያሳዝን ነገር ነው። ማለት ተወልደን አድገን ሀገራችን ላይ የተለያዩ ነገሮች ሲፈጠሩ የራሳችን ሰው ደግሞ more ሲወጋን በጣም የሚያሳዝን ነገር ነው። ከውጭ የመጣ ሰው ቢሆን በጣም ምንኛ ደስ ባለን እና ግን የራሳችን ሰው በፊት እመራችኋለሁ ብሎ ሲለን የነበረ ሰው አሁን ሲወጋን በጣም በጣም የሚያሳዝን ነገር ነው። ኢትዮጵያ እንደዚህ አይነት ነገር አይገባትም። በእውነት በጣም ልብ የሚነካ የሚያሳዝንና ለመግለጽ በጣም የሚከብድ አይነት ነገር ነው። በቃላት አይገለጽም። እነሱ ያደረሱብን ያለው ነገር በምንም በቃላትም በምንም የምትገልጻቸው አይነት ሰዎች አይደሉም። እነዛ ሲጀመር ሰዎች ብዬም ለመጥራት ትንሽ ይከብዳል እና የሚያሳፍር ነገር ነው እና በጣም ያሳዝናል። ኢትዮጵያ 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 የኛ መመኪያ ኢትዮጵያ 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 የኛ መመኪያ እናት ሀገር ኢትዮጵያ እናት ሀገር ኢትዮጵያ ኢትዮጵያ የኛ መመኪያ።
በአይደል ውድድር ላይ ምርጥ 10 ውስጥ እንደገባ ይታወቃልና በዛ ቆይታ ላይ ዳኞችም ሊሆን ይችላሉ ተመልካቹም እጅግ ወዶታል የምትለው ሙዚቃ ብታስታውሰን።
እሺ፣ እኔ እንግዲህ የመጀመሪያ ዙርም ሁለተኛም ሶስተኛም ላይ አሪፍ ነው። አራተኛ ዙር ላይ ደግሞ more በጣም የተሻለ በጣም የሺ የኦዲየንሱን ወይም የተመልካችን እጅ አውሱኝ ብላ እስከምታጨበጭብ ድረስ የደረሰ ሙዚቃ ወይም ዙር ነው እና በጣም በጣም አልረሳውም፣ ደስ ይለኛል። ሰርጸም ያለኝ ነገር በጣም አስታውሰዋለሁ። ማለት ለሙዚቃ ተገደ ሳይሆን በተፈጥሮ ሙዚቃ በጣም የመስራት ችሎታ አለ ብሎ ያለኝ ነገር አልረሳውም እና አራተኛ ዙር የክቡር ዶክተር አርቲስት ጥላሁን ገሰሰ ሙዚቃ ተጫውቻለሁኝ እና እሱን ላስታውስ እስቲ። ሞልቷል ባገሩ ሞልቷል ሞልቷል በደጁ ሞልቷል ቆንጆና አበባ በየመስኩ ደምቋል። ሞልቷል ባገሩ ሞልቷል ሞልቷል በደጁ ሞልቷል ቆንጆና አበባ በየመስኩ ደምቋል። የታደለ መሬት ፍቅር ያጠመቀው አበባና ቆንጆ ሞልቷ ጥለቀለቀው። የነፋሽውታን አስደሳች አየሩ ያደይ መዓዛ ይሸታል አገሩ ያደይ መዓዛ ይሸታል አገሩ። ተበዛ ወጣች የባህር ጠንበለል መንፈሴ ረታችው አይኗ እያለ ከብለል አተይ ስላት እባክሽ ስላት ፍቅርዬ ስላት ባሰበት ነይ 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 ስላት እባክሽ ስላት ፍቅርዬ ስላት ባሰበት ነይ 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 በሷ ጦር ስንቱ ተመርዞ ሀገር በፍቅሯ ተወዝውዞ አጓጊው ሽንጧ ጦር አማዞ።
ጉድ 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 ይቅር ዘንድሮና ፍቅር ጉድ ይቅር ዘንድሮና ፍቅር። ደጋው ላይ ዛምቦ ዛምቦ መስኩ ላይ ዛምቦ ዛምቦ ሜዳው ላይ ዛምቦ ዛምቦ አመጣለ ገምቦ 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 ገምቦ።
እኔ ሁሌም ሁሌም ታዳጊዎች በቃ ሁሌም አሳማኝ ናቸው በአቀራረባቸው በምን እስካሁን ባየሁት በትክክል በኢትዮጵያ ስነ ጥበብ ላይ ይሰራም ከተባለ መሰራት ያለበት ማን ላይ እንደሆነ መቼም ይሄ ያመለክታል ብዬ አስባለሁ። ትልቅም ተስፋ የሚጣለው በህፃናቱ ላይ። ይትባረክ ከመጀመሪያም ከመጣበት ጊዜ ጀምሮ በውስጥህ ሙሉ የሙዚቃው ኃይል እንዳለ፣ የሙዚቃው ፍላጎት እንዳለ፣ ተፈጥሮውም ጭምር እንዳለ፣ በትግል ለሙዚቃ ሳይሆን በተፈጥሮ ለሙዚቃ እንደመጣህ ማወቅ አለብህ። በደንብ መስራትም አለብህ። በጣም ጥሩ ነው። በጣም
ያው ይትባረክን ለማድነቅ አንዴ እጃችሁን ልዋሰው።
አመሰግናለሁ።
ይህን ቃለ መጠይቅ እያደረግን ያለ ነው እንግዲህ የመጀመሪያ ዲግሪህን በ management በተመረክበት ማግስት ነውና እንደው እንዴት ነው ሙዚቃና ትምህርትን አብሮ ማስኬድ የሚቻልበት ሁኔታ እንዴት ነው የሚለውን እስቲ በተለይም ለአማተር የኪነ ጥበብ ባለሙያዎች ትምህርት ይሆናልና ከተሞክሮህን ለአድማጮቻችን ብናደርሳቸው።
ያው ማለት አንዳንድ ጊዜ ጎን ለጎን ማስኬድ ትንሽ የሚከብድበትም ጊዜ አለ። ግን አላማ ብለን ከያዝን፣ የሆነ ግብ ማሳካት እናስባለን ብለን ወደፊት የምናስብ ከሆነ ሁለቱንም ማድረግ ይቻላል። ያው እኔ እየተማርኩም ከትምህርት ሰዓት ውጭም ደግሞ vocal exercise እያደረግኩኝ እንግዲህ በሁለቱም ያው የተማረ ዘፋኝ ለመሆን እንግዲህ ሞክሬ ከእግዚአብሔር እርዳታ ከድንግል ማርያም እርዳታ ጋር በ management ተምሬ እንግዲህ አጠናቅቄያለሁኝ። ከዚህ በኋላ ደግሞ እግዚአብሔር ካሳካ ደግሞ እንደዚሁ ሙዚቃውን በተለይ ደግሞ በቃ ለሙዚቃ ያለኝ ፍቅር ጥልቅ ስለሆነ more ሙዚቃውን የተሻለ ነገር አድርጌ ያው በትምህርት ሲታገዝም በጣም ደስ ይላል፣ ውጤታማም ይሆናል እና እሱን ለማድረግ አስቤያለሁ። እንግዲህ በተማርኩበትም የሙያ ዘርፍ ስራ ለመስራት አስባለሁኝ። ሙዚቃውንም ጎን ለጎን ማስኬድ እፈልጋለሁኝ እና ቀጣይ ላይ የምሰራቸው ብዙ ስራዎች አሉ። እሺ፣ ያው አሁን ያለውን condition ትንሽ እንትን ስለ ሀገር ብዘፍን፣ ስለ ሀገር ባነሳ በጣም ደስ ይለኛል። እና በቅርብ እንግዲህ ማስተዋል እያዩ ደግሞ ሰርቶታል። ከዛ በፊት ደግሞ የንዋይ ደበበ የሚገርም ድንቅ አድርጎ ተጫውቶታልና እሱን ልበል እስቲ። አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ጥሩ ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ደሃ ሀገሬ ኢትዮጵያ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ እናቴን እስኪ ማን ያስታውስሽ? እስኪ ከራሴ ልጀምሮ ቀሳ፣ ምን ሰራው ለሀገሬ ልጠየቅ ልነሳ። እስኪ ሁላችን ያብከንክን ቆጨን፣ ከረሃብ ስደት ሌላ ምን ታሪክ አቆየን? ገና ሀገር ማለት ትርጉሙ አልገባንም። የባንዲራ ኩራት ውሎ አልተረዳንም። አጥፊ ልጆችሽ ነኝ ይቅር በይ ሰብስቢን። ኢትዮጵያ እናታችን ማሪን አትርገሚን። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም። ውለታሽስ ይኸው ነው ወይ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ።
እሺ ይትባረክ፣ እንዳው ነጠላ ዜማዎችን እየሰራ ነው። ከዛ ባሻገር በ cover ሙዚቃዎችን በተለያዩ የዩቲዩብ ቻናሎች ለአድማጮች እያደረስክ ያለበት ሁኔታ አለና እንደው በቀጣይስ ከይትባረክ ምን እንጠብቅ?
የራሴ የዩቲዩብ account እንግዲህ ከፍቼ እየተንቀሳቀስኩ ነው። የዩቲዩብ account ስሙ ይትባረክ በዛብህ ይባላል። እንግዲህ አድማጮች እደግፈዋለሁ፣ አበረታተዋለሁ ብላችሁ የምታስቡ፣ ለእኔ መልካም ነገር የምታስቡ በሙሉ እንግዲህ ይትባረክ በዛብህ ብላችሁ ዩቲዩብ ላይ ብትገቡ የተለያዩ ስራዎቼን ታገኛላችሁ። በዛውም እንግዲህ subscribe ም እያደረጋችሁ like ም share እያደረጋችሁ ያው እንድትተባበሩ ስል በአክብሮት እጠይቃለሁኝ። እንግዲህ የኔን ስራዎች የኔን ማደግ የሚፈልጉ ሰዎች በሙሉ እዛ ላይ አንዳንድ ነገሮችን ማደርግ ይሆናል። ወደፊትም ይቀጥላል። እዛ ላይ እየተንቀሳቀስኩ ነው። አሁን እንግዲህ እግዚአብሔር ያውቃል ማለት እግዚአብሔር ሁሉን ነገር ያሳካልኛል ብዬ አስባለሁ። ቀጣይ የምሰራቸው ስራዎች ይኖራሉ። የተወሰነ ግጥምም ዜማም እጄ ላይ ያሉ የተለያዩ የሙያ ጓደኞቼ ይሰጡኛሉ እና እስቲ እነሱ አንዳንድ ሰዎችን በግምገማ ደረጃ እንደዛ ያደረግኩ ነው። መገምገም ስላለባቸው እንደዛ እያደረግኩ ነው። እንግዲህ ቀጣይ ላይ ደግሞ ቆንጆ ስራ ይዤ የምመጣ ይሆናል። ያው እየተዘጋጀሁ ነው ለመስራት። እና በ2014 የመጀመሪያም ወይም ደግሞ መሀል አካባቢ የራሴን ነጠላ ዜማዎች ይዤ እመጣለሁ። 2014 እንግዲህ ከእግዚአብሔር ጋር ውጤታማ እሆንበታለሁ፣ በሙዚቃው ዘርፍ more አድግበታለሁ ብዬ የማስብበት ጊዜ ነው። እስከዛሬ ትምህርት ነበረ። ያው በትምህርቱም ላለመጎዳት ትምህርቴንም ጠበቅ አድርጌ ይዤ ነበር። አሁን ትምህርቱ አልቋል ከእግዚአብሔር ጋር። ከዚህ በኋላ እንግዲህ ያው በነጠላ ዜማውን ደግሞ ጠበቅ አድርጌ ይዤ በዛ ደግሞ እንደ ትምህርቱ ውጤታማ መሆን እፈልጋለሁ። እንግዲህ ይዤ እመጣለሁ።
በቆይታችን እንግዲህ አድማጮቻችን እየተዝናኑ እንደሆነ ተስፋ እናደርጋለን። እንደው በመጨረሻም በሙዚቃ ህይወትህም ሊሆን ይችላል፣ በሌላውም ህይወትህ ውስጥ እዚህ ለመድረስህ ምክንያት የምትላቸውና ልታመሰግናቸው የምትፈልገው ካሉ እንድታመሰግን እድሉን እንስጥና በአንድ መሰናበቻ ሙዚቃ ብንሰነባበት።
እሺ፣ በመጀመሪያ የምስጋናውን እፍታ ወይም የመጀመሪያውን የሚወስደው እንግዲህ ልዑል እግዚአብሔር ነው። በጣም ለኔ እኔ የማስባቸውን ነገሮች ከፊት እየመራኝ፣ ከኋላ እየተከተለኝ፣ በግራም በቀኝም አይዞህ እያለኝ እንግዲህ እዚህ ደርሻለሁ። ከዛ ቀጥሎ ደግሞ ቤተሰቦቼ በጣም ለእኔ መልካሞች ናቸው። እነሱም በጣም ማመስገን እፈልጋለሁ። የሙያ ጓደኞቼ፣ አብሮ አደጎቼ፣ በጣም ከሙያም ውጭ ያሉ ጓደኞች አሉኝ እና በጣም ያበረታቱ፣ አይዞህ እዚህ በርታ እያሉ እዚህ ደረጃ አድርሰውኛል። በጣም በጣም ግን ሳላመሰግን የማላልፈው በጣም የምወደው የማከብረው የሙያ ጓደኛዬ ልበል፣ በጣም ለእኔ ቅርቤ ነው እና አሹ ሀበሻ በጣም በጣም አድርጌ አመሰግናለሁኝ። ከመጀመሪያም ደረጃ በዚህ በሙዚቃው በተለይ ደግሞ በ social media ስራዎቼን ተደራሽ በማድረግ፣ ስራዎቼ ላይ በጣም የተለያዩ ነገሮችን በማድረግ እና በማገዝ እስካሁን ድረስ ከጎኔ ያለና ያው አሁን የከፈትናቸውም የአንዳንድ social media ዎች አሉ። ለምሳሌ ዩቲዩብ አለና ዩቲዩብ ላይ ከጎኔ ሆኖ ማድረግ ያለብኝን ነገር እየመከረ፣ እንደ ወንድም እየተቆጣ እንግዲህ እዚህ ደረጃ አድርሶኛል እና እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ እግዚአብሔር ካሳካው፣ ነገሮች ሰላም ከሆኑ፣ ሀገራችን ሰላም ከሆነች እሱም ጋር የተለያዩ ስራዎች እንሰራለን ብለን በእቅድም እያወራን ነበርና ስለዚህ እጅግ በጣም አድርጌ አመሰግናለሁ። ስነ በጣም ወዳጄ ነህ፣ በጣም አክባሪ ነህ፣ በጣም እወድሃለሁ፣ አከብርሃለሁ። አንተንም ይሄንን ጊዜህን መስዋዕት አድርገህ እንግዳ አድርገህ ስለጋበዝከኝ፣ አድማጮች ጋር ስላገናኘኸኝ በጣም አድርጌ እጅግ በጣም አድርጌ አመሰግናለሁኝ። ደብረ ብርሃን ኤፍኤምን በጣም በጣም አድርጌ አመሰግናለሁኝ። እግዚአብሔር ይስጥልኝ። ኦሆ ከረጅም ማማ ላይ ጥንቅሽ የበላ ሰው ከጎድጓዳ ስፍራ ጠይም የሳመ ሰው እንኳን ሽማግሌ ዳኛ የማይመልሰው፣ እንኳን ሽማግሌ ዳኛ የማይመልሰው። ደጅ ጠናው ደጅ ጠናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማን ባሰናበተኝ። ደጅ ጠናው ደጅ ጠናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማን ባሰናበተኝ። አጋሙ ጌራሮይ ጎዝጉዞ ቤተኞት መች ጎረብጣል የልብን ካገኙ። ቁጣ ባለበት ያመነጫነጯ የውሃ ዳር ሎሚ ነው የሚመስለው ጉንጯ። ደጅ ጠናው ደጅ ጠናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማን ባሰናበተኝ። ደጅ ጠናው ደጅ ጠናው ከእንግዲህ ታከተኝ፣ የሆዷን ጠይቆ ማን ባሰናበተኝ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቅ አርጊኝ፣ ያዝ ያዝ ጠበቅ አርጊኝ፣ ያው የቀረው ቀርቶብኝ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቅ አርጊኝ፣ ኧረ ያዝ ጠበቅ አርጊኝ፣ ያው የቀረው ቀርቶብኝ። የመቀነትሽን የወገብሽን ልክ፣ የወገብሽን ልክ እኔ እንደው ባወቅኩት አዎ ከእንግዲህ ሰው አልክ። መጣለሁ ብለሽ ምነው ዘገየሽ?
ምነው ዘገየሽ ተናፈኩኝ ብለሽ ኋላ እንዳትረሺ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ኧረ ያዝ ጠበቃ አርጊኝ፣ ያው የቀረው ቀርቶብኝ ያላንቺ ኖራለው እኔ መቻልኩኝ፣ ፍቅር አይገዛኝም እኔ መች ወጣኝ፣ ያልሆንኩትን እንደሆን አታስጨንቂኝ፣ እባክሽ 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 ተይኝ። በመንፈቀ ሌሊት እንቅልፌን አጥቼ ትራሴን አቅፌ ስጨነቅ ስጠበብ አይተሽኛል ወይ? እሺ የሚቀር ባውራ ጎዳናው ላይ ብቻዬን ስናገር ሰምተሽኛል ወይ? ታዲያ ለምንድነው እንዴ ራቅሽኝ? አይን ላፈር ብለሽ አልያልሽኝ፣ ገና ከሩቅ ሳይሽ የገላመጥሽኝ፣ ያላንቺ ኖራለው እኔ መቻልኩኝ፣ ፍቅር አይገዛኝም እኔ መች ወጣኝ፣ አታስጨንቂኝ እባክሽ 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 ተይኝ። አመሰግናለሁ።